ፕሬዚዳንት ሳህለወርቅ ዘውዴ በጠቅላይ ሚኒስትሩ አቅራቢነት ለመከላከያ ሰራዊት ከፍተኛ የጦር መኮንኖች የማዕረግ እድገት ባሳለፍነው ቅዳሜ ሰጥተዋል። በዚህም የጦር ኃይሎች ጠቅላይ ኤታማዦር ሹም ጀኔራል ብርሃኑ ጁላ የፊልድ ማርሻል ማዕረግተኛ በመሆን በኢትዮጵያ የመጀመሪያው ከፍተኛ ወታደራዊ መኮንን መሆን የቻሉ ሲሆን በወቅታዊው ሀገራዊ ቀውስ ባደረጉት ተጋድሎ ያገኙት ማዕረግም ነው ተብሏል። በጠቅላላው 100 የመከላከያ ሰራዊት አባላት ሹመት አግኝተው ማዕረግ ለብሰዋል። በዚህም መሰረት አራት የሙሉ ጄኔራል ማዕረግ አግኝተዋል። የጄኔራል ማዕረግ ተሿሚዎችም ሌተናል ጄኔራል አበባው ታደሰ አስረስ፣ ሌተናል ጄኔራል ባጫ ደበሌ ቡታ፣ ሌተናል ጄኔራል ሐሰን ኢብራሂም ሙሳ፣ ሌተናል ጄኔራል ጌታቸው ጉዲና ሰልባና ናቸው። በዚሁ ስነ ስርዓት 14 የሌተናል ጄኔራል ማዕረግ፣ 24 የሜጀር ጄኔራል ማዕረግ እና 58 የብርጋዴር ጄኔራል ማዕረግ ተሰጥቷል። መንግስት እስረኞችን የፈታው ክስ አቋርጦ እንጂ በምህረት ወይም በይቅርታ አለመሆኑን አስታውቋል። የፍትህ ሚኒስትሩን ጌዲዮን ጢሞቴዎስን ጠቅሶ ኢዜአ እንደዘገበው የመንግስት እስረኞችን የመፍታት እርምጃ በፍርድ ቤት ክርክር ሂደት ላይ የነበረን ክስ በማቋረጥ እንጂ በይቅርታ ወይም በምህረት አይደለም ማለታቸውን ጠቅሷል። የፍትህ ሚኒስትሩ እርምጃው የተወሰደው ሀገራዊ ምክክሩን አካታች ለማድረግ በማሰብ መሆኑን የገለጹ ሲሆን ከፖለቲካ ልሂቃን አልፈው ወደ ማህበረሰቡ እየተንጸባረቁ ያሉ ያለመግባባት ችግሮችን ለመፍታት ከመደበኛ ፍትህ በተጨማሪ እልባት መስጠት እንዳስፈለገም አብራርተዋል። በኢትዮጵያ ሀገራዊ መግባባትና መስማማት የሚያስፈልጋቸው በርካታ ጉዳዮች ላይ ለመነጋገር እስካሁን ሁሉን አቀፍ ሀገራዊ ምክክር አለመደረጉንና በቅርቡ ሊካሄድ የታሰበውም በኢትዮጵያ ታሪክ የመጀመሪያው እንደሚሆን ተመላክቷል። በዓለም አቀፍ ደረጃ ለ35ኛ ጊዜ በሀገር አቀፍ ደግሞ ለ16ኛ ጊዜ የጤናማ እናትነት ወር በተለያዩ ዝግጅቶች እንደሚከበር የጤና ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በጥር የሚከበረውን የጤናማ እናትነት ወርን አስመልክቶ በሰጠው መግለጫ በማንኛውም ሁኔታ ከወሊድ በኋላ በደም መፍሰስ ምክንያት የሚከሰተውን የእናቶች ሞት እጅ ለእጅ ተያይዘን እንግታ በሚል መሪ ቃል እንደሚከበር አስታውቋል። በሁሉም ክልሎች የጤናማ እናትነት ወር በዘመቻ መልክ ከጥር 1 እስከ ጥር 30 ድረስ መከበሩ ስለ እናቶች ጤና በቂ ግንዛቤ እንዲፈጠር የሚያስችልና ነገሩ ትኩረት እንዲያገኝ የሚያደርግ ነው ተብሏል። በተራዘመ ምጥ፣ በደም መፍሰስ፣ ደም ግፊትና ኢንፌክሽን ሳቢያ በወሊድ ጊዜ የሚከሰተውን የእናቶች ሞትን ለመከላከል በያዝነው የጥር ወር በሁሉም ክልሎች ግንዛቤ የማስጨበጥ ስራ እንዲሁም ለባለሙያዎች ስልጠና የሚሰጥ መሆኑን የጤና ሚኒስቴር በመግለጫው አመልክቷል። በሰሜኑ ጦርነት የጤና ተቋማት መውደማቸውን ተከትሎ አገልግሎት መስጠት በማቆማቸው የእናቶች ሞት ቁጥር ሊጨምር ይችላል ያለው የጤና ሚኒስቴር ዘንድሮ በሚከበረው የጤናማ እናትነት ወርም የወደሙ የጤና ተቋማትን ማቋቋም ላይ ትኩረት አድርጎ እንደሚሰራ ጠቁሟል። ዘገባው የታምራዊት ወልዱ ነው። የኢትዮጵያ ዲያስፖራ ኤጀንሲ ከታላቁ ጉዞ ወደ ሀገር ቤት ጋር በተያያዘ የተዘጋጁ መርሃ ግብሮች ላይ የጊዜና ቦታ ለውጥ መኖሩን አስታወቀ። ኤጀንሲው ለውጥ የተደረገባቸውን ሁነቶች በትላንትናው ዕለት በመስቀል አደባባይ ሊካሄድ የነበረው የሚሊዮኖች ጉዞና ደም ልገሳ መርሃ ግብር ወደ ሌላ ጊዜ መተላለፉን አስታውቋል። በተመሳሳይ በወዳጅነት አደባባይ ሊካሄድ የነበረው Made in Ethiopia Great Homecoming Bazaar ኤግዚቢሽንና የሙዚቃ ኮንሰርት ወደ ዛሬ ሰኞ ጥር 2 ቀን 2014 ዓ.ም ከሰዓት በኋላ መተላለፉን ጠቁሟል። በሌላ በኩል ጥር 3 ቀን 2014 ዓ.ም ከጠዋቱ 2 ሰዓት ከ30 ጀምሮ በግራንድ ኤሊያና ሆቴል ሊካሄድ የነበረው የፓን አፍሪካኒዝም መድረክ ወደ ሸራተን ሆቴል መዛወሩን እንዲሁም ጥር 8 ቀን 2014 ዓ.ም ከምሽቱ 12 ሰዓት ጀምሮ በወዳጅነት አደባባይ ሊካሄድ የነበረው የገቢ ማሰባሰቢያ የእራት መርሃ ግብር ወደ አንድነት ፓርክ የግብር አዳራሽ መዛወሩ ተነግሯል። መረጃውን ከኢትዮጵያ ዲያስፖራ ኤጀንሲ ያገኘነው ነው። የሀላባ ዘመን መለወጫ በዓልን በዩኔስኮ እንዲመዘገብ ጥረት እየተደረገ ነው ተባለ። ይህ የተባለው በትላንትናው ዕለት የሀላባ ብሔረሰብ የዘመን መለወጫ በዓል በተከበረበት ወቅት ሲሆን በዓሉ ለብሔረሰቡ ከዘመን መለወጫነትም አልፎ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መስተጋብር በመፍጠር የብሔሩን ማንነት ለሌላው ሕዝብ በማስተዋወቅ ያለው ጠቀሜታ የጎላ መሆኑም ተነግሯል። የዘንድሮ የሀላባ ሕዝብ የዘመን መለወጫ በዓል በሲምፖዚየም እንዲከበር በተወሰነው መሰረት የሀላባን ባህላዊ ምግቦችና አልባሳት በበዓሉ ላይ ቀርበው ተጎብኝተዋል። የሀላባ የሀገር ሽማግሌዎችም የበዓሉን ባህልና ትውፊት ለቀጣዩ ትውልድ ለማስተላለፍ ባህሉን በማስተማር የበኩላቸውን እንደሚወጡና ሳይበረዝ ለዘመናት እንዲቆይም ወጣቱ ትውልድ ተንከባክቦና ጠብቆ እንዲያቆየው ጠይቀዋል። መረጃውን ከኢዜአ ያገኘነው ነው።